የተላከው ለእስራኤል ሕዝቦች ብቻ ነው። ሙሐመድ ግን የመጨረሻው ነቢይ ይመጣል ተብሎ ራእይ በየመጽሐፉ የተነገረለት ለዓለም ነው የተላኩት። ለዓለም ሕዝብ ማለትም ለአጠቃላይ ለነጩም ለጥቁሩም ነው። ይህም በመሆኑ እሳቸው ከኢሳ ከመርየም በተለየ ሁኔታ፣ unlike Jesus Christ ማለት ነው። ምንድን ነው ያስተላለፉት? ለጥቁሩም፣ ለነጩም፣ ለጀርመኑም፣ ለአርመናዊውም፣ ለአረቡም፣ ለአውሮፓውም፣ ለአፍሪካውም በሙሉ መልእክትን አስተላልፈዋል፣ ነግረዋል። ምክንያቱም ለዓለም ስለተላኩ ማለት ነው። ከሌሎች ነቢያት በተለየ ሁኔታ ሁሉም ነቢይ ላለው ለነበረበት አካባቢ ሲላክ፣ የመጨረሻው ነቢይ ግን ሌላ መልእክት የማይመጣ በመሆኑ ለዓለም ነው የተላኩት። ስለዚህ ይህንን እሳቸውን ደግሞ ያመጡትን መጽሐፍ ቁርአንን መከተል የእያንዳንዳችን ግዴታ ነው። ከዚህ ውጪ መንገድ የለም። የመጨረሻው ነቢይ ተልኳል፣ ልንቀበል ይገባል። እስራኤላውያንም ይህንን የመጨረሻ ነቢይ ሲጠብቁ ነበር። ነገር ግን ከራሳቸው ጎሳ ከአይሁዳውያን እንዲመጣ በመፈለጋቸው አይ ከኛ ውስጥ ካልሆነ ብለው እንጂ የተዉት ሁሉንም ምልክቶች አሟልተው መምጣታቸውን ያረጋግጣሉ፣ ያውቃሉ።